በጤና ጥበቃ ሚኒስቴር የፕሮግራሙ ዘርፍ አማካሪ አቶ ዮናስ ዙላ እንዳሉት፣ የቤተሰብ እቅድ አገልግሎት በተገቢው መንገድ ተደራሽ ማድረግ የእናቶችና ሕጻናት ሞትን ከ30 እስከ 35% የሚቀንስ ነው። በሀገሪቱ ባለፉት ዓመታት የቤተሰብ ምጣኔ እቅድ ተጠቃሚዎች ቁጥር እንዲጨምር በተሰሩ ስራዎች ተስፋ ሰጪ ውጤቶች ቢመዘገቡም ከሚጠበቀው ግብ አኳያ በትኩረት መስራት እንደሚገባም አቶ ዮናስ ገልጸዋል።
እንደሚታወቀው የሀገራችን ያው በዚህ በስነ ተዋልዶ ጤናና በቤተሰብ እቅድ ዙሪያ ብዙ ለውጦች ያሉ ቢሆንም ከሚጠበቁብን የምዕተ ዓመቱ ግብ ወይም ደግሞ የሀገራችን ራሱ health sector development plan አኳያ ገና ብዙ መራመድ ያለብን እንደሆነ ያሳያል። እና ከዚህ ጋር ተያይዞ ጤና ሚኒስቴር ባለፉት 2-3 ዓመታት ጀምሮ ISM የሚባል initiative ን አስጀምሮ እስካሁን በተለይ ብዙውን ጊዜ ትኩረት የማይደረግበት የ IUCD ወይም ደግሞ ሆርሞን ወይም የሆርሞን ቅመም የሌለውን በማህፀን ውስጥ የሚቀመጥን የቤተሰብ እቅድ አገልግሎትን ወደ 68,000 እናቶች ወይም ደግሞ ሴቶች እንዲያገኙ ማስቻል ተችሏል።
የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ጤና ቢሮ ምክትል ኃላፊ አቶ ታምራት ቦጋለ እንደገለጹት፣ የቤተሰብ ምጣኔ እቅድ ደህንነቱ የተጠበቀና የተመጣጠነ ቤተሰብ እንዲኖር ያስችላል። በዚህ ረገድ በክልሉ የተገኘው ውጤት አበረታች እንደነበረ ጠቁመው፣ ባለድርሻ አካላትም ቀጣይ ውጤታማ የሆነ የቤተሰብ ምጣኔ እቅድ እንዲኖር ኃላፊነታቸውን እንዲወጡ ጠይቀዋል።
አሁን ደግሞ በዘላቂ የልማት ግቦች ላይ አንደኛው የዚህ የእናቶች የህፃናት ሞት ጉዳይ የመጀመሪያ ቅድሚያ የሚሰጠው ተግባር ነው። ይሄ የእናቶች ጉዳይ ደግሞ የሁላችን ጉዳይ ነው። ስለዚህ የእናቶች ጤናን መጠበቅ የመጀመሪያው ከቤተሰብ ምጣኔ ነው የሚጀምረው፣ ከቤተሰብ እቅድ። በእቅድ ማይወለድ ለእናቶች ጤና፣ ለህፃናት ጤና፣ ለሀገር ኢኮኖሚ አደጋ ነው። እንደሚታወቀው በጣም በርካታ ውጤቶች ተመዝግቧል። ስለ family planning ወይም ስለ ቤተሰብ እቅድ ምጣኔ ማያውቅ እናቶች አሉ ብሎ በእኛ ክልል አይገኝም፣ እንደ ሀገር አይገመገምም። Information ተደራሽ ማድረግ ቀላል አይደለም። በቤተሰብ ደረጃ አራርቆ መውለድ፣ ጊዜ ሰጥቶ አስቦበት የመውለድ ጉዳይ ሁሉም ሰው እንዲያውቅ ተደርጓል። በመንግስትም በፓርቲም እንደ ሴክተር ይህ ትልቅ ውጤት አምጥቷል።
የመርሃ ግብሩ ተሳታፊዎችም የቤተሰብ እቅድ አገልግሎት